ያረፈደ ፍቅር። ጸሐፊ ሀያት፣ ተራኪ ኢና። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ለወዳጅ ዘመድ ያጋሩ። እየተከታተላችሁን ስለሆነ ከልብ እናመሰግናለን። ክፍል 13 የመጨረሻው ክፍል። ስትዞር ኢነብ ነች። አሰላሙ አሌይኩም ፊርዲሻ። ወአሌይኩም ሰላም ኢኖ። ምንድነው ፊርዲ፣ የተፈጠረ ነገር አለ? ተደናግጠሻል? አዎ ኢነብ፣ ከኢጃዝ ጋር ቤት ስንመጣ ሀንዬ የላቸው። የሆነ ሰውዬ ደውሎ ኢጃዝን ሲያስፈራራው ነበር። ሀንያን እገላታለሁ እያለ። ስሙ አማር መሰለኝ። እባክሽ የሆነ ነገር እናድርግ። አማር ምን? እሺ ወንድሙ ወዴት ሄደ? አላቅም ኢነብ፣ እየፈጠነ መኪናውን አስነስቶ ሄዷል። ኢነብ በሩን ከፍታ እየሮጠች ሄደች። ኢነብ ኢነብ፣ የአላህ ምን እየተፈጠረ ነው? ወዴት ነው የሚሮጡት? ወዴት ብዬ ልሄድ? ወይ መሬት አልችል። የሆነ ነገርማ ማድረግ አለብኝ። ኢጃዝ ንቃ። በዚህ ልክ እንዴት ፈሪ ትሆናለህ? ድፍረትህ የት ሄደ? ህይወቴንም ቢሆን ሰዎች የሀንያና ልጄን ማዳን አለብኝ። ና አይኗን ፍታት። ምንድነው? እነማን ናችሁ? ተረጋጊ ቆንጂት። ጥሩ ሰው መስለህ የቀረብከኝ ለዚህ ነበር። ከኔ ምንድን ነው የምትፈልገው? በአንድ ነገር ከተስማማን አንቺ ነጻ ትውጫለሽ። ምንድን ነው? የኔ መሆን። ምን? እሱን መቼም አላደርገውም። ተይ እንጂ ኢጃዝ በቅርቡ ይፈታሻል። የሚወድሽ ነው እንዴ የሚመስልሽ? ተይ እኔ አማር ይሻልሻል። አማር? አዎ ለካ የተዋወቅነው በሌላኛው ስሜ ነው። አንተ አውሬ፣ በምድር ላይ አንተ ብቻ ብትቀር እንኳን በስንጥር አልነካህም። እኔ ከኢጃዝ ውጭ ማንንም አልፈልግም። ኢጃዝ ልክ እግሩ እንደረገጠ የሀንያን ንግግር ሰማ። እንኳን ደህና መጣህ ጀግናው። በአይኑ ሲጠቅሳቸው ከኋላ መጥተው አፈኑት። ኢጃዝ አስረው ከጎኗ። አንተ ምን አይነት አረመኔ ነህ? ስትናደጂ ደግሞ እንዴት ነው የምታምሪው? እባክሽ ከኛ ምንድን ነው የምትፈልገው? ሁለት ጊዜ የሚናገር ሞኝ ነው ይለኝ ነበር አባቴ፣ ነፍሱን ይማረው ነው። ኢጃዝ ሲነቃ ነቅቶም አቶ ኢጃዝ አማር፣ እኔ ያሻህን አድርገኝ፣ እሷን ግን ፍታት። ኧረ እባክህ ተው ብዬህ ነበር እኮ። የእኔን የአማርን ትዕዛዝ አለማክበር ውጤቱ ይህ ነው። በሚስትህ ዓይንህ እያየ እየተጫወትኩባት ከነ ልጅህ ፊት ለፊትህ ሬሷን አስታቅፈሃለሁ። ከዚያም አንድ በአንድ ቤተሰቦችን እጨርሳቸዋለሁ። ይህንን ያህኔ ነግሬህ ነበር፣ አልሰማም አልክ። እኔ አማር ደግሞ ሲንቁኝ ደስ አይለኝም። ስማኝ አንተ የማትረባ የወፈረ ቃሪያ ሁሉ አያቃጥልም። ዝምታ ፍርሃት አይደለም። የማታውቀውን ኢጃዝ ነው የምሆንብህ አማር። ሌላስ እባክህ አትፈታተነኝ። ወንድ ከሆንክ ፍታኝ። አንተም ቡችላው ኩችክንም አፍንጫችሁን የምሰብርላችሁ። ይህ ልብ ዛሬ ከየት መጣ እባክህ? አማር አንተን ጠንቅቄ ያውቅሃለሁ። ድሮ አውሬነትህን አፍላዎቹ ላይ እያለክ ያለ ርህራሄ እናት አባትህን በጭካኔ ስታቃጥላቸው፣ ውዷን እህቴን አታለክ ልጅ ካስታቀፍካት በኋላ አሰቃይታት ህይወቷ እንድትጠላ እንዳደረግካት፣ እሷ አልበቃ ብሎ ካመጣ ወልዳ ልጆቿን ሳታውቅ ያንተን ሚስጥር እንዳታጋለጥ አስገደልካት። ያችን ምስኪን እናቴን እያስፈራራክ ብር እየተቀበልካት የቤትህ ገረድ አረካት። ከዚያስ ሚስጥርህን ያወቅኩትን ሁሉ እንደምትገድል እሷንም ልትገድላት ስትል እንደወጣት አስመለጠቻት። ልታቃጥል የመስማቱን ሞራል አለ። ምን አንተ ይህን ሁሉ እንዴት አወቅክ? እኔን የት ነው የምታውቅ? ራስህን በጣም ትልቅ አድርገህ ነው የምታስብ? ያ የዋህ አባትህ ልጄና ሚስቴን በእሳት አደጋ አጣኋቸው እያለ እድሜ ዘመኑን ራሱን ሲወቅስ ኖረ። እኔም እንዳልሞትክና በህይወት እንዳለ ካወቅኩ ግን እንዳንተ አይነት አውሬ ልጅ ለአባባ አለኝ ብለው እንዲያስቡ ከምነግራቸው እንደ ሞትክ አምነው ቢቀመጡ እንደሚሻል ስላሰብኩኝ ዝም አልኩኝ። እያንዳንዱን የምትሰራቸው ወንጀሎች በእጅ አሉ። እድሜ ልክህ እንድትበሰብስ ነው የማደርግ። ሀንያ የምትሰማውን ማመን አቅቷታል። አማር ተርበተበተ፣ እንዳያሳብቅበት በሳቅ እየሸፈነ። መብላቷን ያላወቀች እጇን ታጠበች። በራስ እጅ ሞት ግን አፋጠኝ። ኢጃዝ እዚሁ ጨርስካለሁ። ሌላው አንድ ነገር ሳትሰማ እንዳትሞት ልንገርህ። እህትህ ኢነብ ከኔ ጋር በርካታ ወንጀሎችን ሰርታለች። ብዙ ወንጀላችን የምንሰራበት ፍርሚያው የእሷ ነው። የምታውቅ ስላልመሰለኝ ነው። እናትህንም ያዳነች እሷ ነች።
ምን? ኢነብ እኮ ካንተ ጋር እንዲህ አይነት የተጨማለቀ ስራ። ጆሮ ለባለቤቱ ባዳ ነው ይባላል። ስለ እኔ ስታጣራ የገዛ እህትህ ምን እንደምትሰራ አታውቅም? አለቃ፣ አስቸኳይ የስልክ ጥሪ አለ። እሺ መጣ። እስክመለስ በደንብ ተሰነባበቱ። ስመለስ እድሉን አታገኙም። አንተ እንከፍ አትንከራፈፍ፣ በጥንቃቄ ጠብቃቸው። ኢጃዝ፣ ሀኒያ ተረጋጊ፣ ምንም አትሆኝም። ከዚህ በሰላም እንወጣለን። ኢጃዝ ቀስ አድርጎ በኋላ እጁን ፈታ። ስማኝ፣ እዚያ ጋር ያለውን ወንበር ቀይርልኝ፣ ምንም አልተመቸኝም። ይቅርታ፣ ልትደላደል እኮ አልመጣህም። አውቃለሁ፣ እስክሞት እንኳን ትንሽ ልረፍ ብዬ ነው። ይህ ምንም ምቾት አይሰጥም። እሺ አንድ ነገር ለማድረግ ትሞክሪ፣ እመነኝ እገልሃለሁ። አስራችሁኛል እኮ በምን አቅሜ? ወንበሩን ለማምጣት ሲዞር ኢጃዝ ከኋላው ማጅራቱን ጥሎ ሲወድቅ አ ሲል ጩኸቱን ሰምተው ሁለት ጋርዶች ሲገቡ ኢጃዝ ሁለቱንም በቦክስ ዘርሮ ሀኒያን መፍታት ጀመረ። ተነሽ ቶሎ በይ ሀኒያ፣ ከዚህ እናምልጥ። እሺ እንሂድ። እየሮጡ በጀርባ በር ወጡ። በጀርባ በኩል እንዳለ ጫካ ነው። እየሮጡ ከመጋዘኑ ብዙ ከራቁ በኋላ ሀኒያ፣ ኢጃዝ ከዚህ በላይ መሮጥ አልችልም። አመመሽ እንዴ? አይ አይ ኢጃዝ ልጄ። እሺ እኔን በደንብ ያዥኝ። ምን ልታደርግ ነው? ልሸከምሽ ሀኒያ፣ ከዚህ ማምለጥ አለብን፣ ይገድለናል። ግን እኮ ሀኒያ አታናጅኝ። ቆመሽ መሞት ነው እንዲህ ፍላጎትሽ? ተሸክሟት እየሮጠ ከኋላ ጩኸት ሰማ። የትም ብትገቡ አታመልጡኝም እናንተ ውሾች። ኢጃዝ አንድ ቦታ እደበቀ። ያው እዚያ ጋር። እሺ፣ አንድ ዛፍ ጀርባ ተደበቁ። የአማር ድምፅ እየቀረበ ሲመጣ ሀኒያ በጣም ፈራች። የኢጃዝን እጅ ይዛ ኢጃዝ ፈርቻለሁ። አይዞሽ ምንም አንሆንም፣ ከዚህ እናመልጣለን። የሚገባውን ፍርድ ያገኛል። ልጃችንን አብረን እናሳድጋለን። አላህ አለ፣ አትፍሪ። እናንተ የማትረቡ ያምልጡና እዚሁን የምጨርሳችሁ። ምን ቆማችሁ ታፈጣላችሁ? ፈልጓቸው እንጂ። አማር እና ኢጃዝ ከተደበቁበት ዛፍ ፊት ለፊት ቆመዋል። ቢዞር ያያቸዋል። ኢጃዝ ቀስ ብሎ ወደ ዛፉ ጀርባ ሀኒያን ይዞ ዞረ። ሀኒያንም እንዳትፈሪ መጣሁ። ወዴት ነው? እዚህ ዝም ብዬ ከተቀመጥኩኝ ይደርሱብናል። ተነስቼ ልጋፈጣቸው። አንቺ ከዚህ እንዳትወጪ፣ መሞት ካለብኝ እሞታለሁ። እንደዛ አይሆንም ሀኒ፣ እሺ በይኝ እባክሽ። አልልክም ኢጃዝ፣ አንተ አንድ ነገር ብትሆን ደህና አልሆንም። ኢጃዝ ሀኒያን ሳይሰማት ተነስቶ ከዛፍ ወደ ዛፍ እየተደባበቀ አማር ያለበት ቦታ ደረሰ። ቀስ ብሎ ከጀርባው ሄዶ ሲመታው ወደቀ። ከወደቀበት ተነስቶ ኢጃዝን ሊመታው ቦክስ ሲሰነዝር ኢጃዝ እጁን ጠምጥሞ በእግሩ ሲረግጠው ተስፈንጥሮ ወደቀ። ኢጃዝ ከኋላ ኬት መጣ ሳይባል የሆነ ምት ወረደበት። ያን ጊዜ ሀኒያ ከዛፉ ጀርባ እየሮጠች ኢጃዝ እያለች መታ ፊቱን ገለበጠችው። ኢጃዝ ኢጃዝ፣ ዓይንህን ግለጥ ኢጃዝ። አማር ከወደቀበት አፈሩን እያራገፈ ተነስቶ ስሚያለሽ ድመት አይጥን ላታመልጭኝ አታሯሩጭኝ ያለቻት ይባላል። ምን አፍጥጠህ ታየኛለህ? ጨርሳቸው። ሽጉጡን ሀኒያ ላይ ሲደቅንባት ሀኒያ አይኗን ጨፈነች። ኢጃዝ ሊነሳ ጉልበት አጠረው። አይኑ እያየ ሚስቱ ስትገደል ማየት አልቻለም። ያረብ ገና ሩህ ካላልተዘራበት ፍጥረት ስትል እናቱን አትርፍለት፣ እርዳታ ለግሰ። ከአፉ ሳይጨርስ ሽጉጡን አውርድ። ሀኒያ አይኗን ስትከፍት ፖሊሶች ጫካውን ወረውታል። ይዛ የመጣችው ኢነብ ነች። ሁለቱንም ምንም ሳያደርጋቸው ስለደረሰች አላህን አመሰገነች። ፖሊሶቹ በቁጥጥር ስር ውላቸዋል፣ ተንበርከክ። አማርና ግብረ አበሮችን በካቴና ጠፈረው ወደ መኪና ሲጭኗቸው አማር ኢነብ እመኚ፣ ይህም በማድረግሽ እንድትጸጸችኝ የማደርግሽ፣ አንቺም አብረሽኝ ትበሰብሻለሽ። ወደ መኪናው ግባ፣ ወሬህን አታብዛ፣ ሌላ እርምጃ እንዳንወስድብህ። ስማኝ ደግሞ አንተ እኔን አሳስረህ በሰላም ከሚስትህና ከልጅህ ጋር የምትኖር ከመሰለ ተሳስተሃል፣ እንዳታስበው። ፖሊሱ እየገፋ አማርን መኪና ውስጥ አስገባው። ሀኒያ እየሮጠች ወደ ኢጃዝ ሄዳ ደህና ነህ? ደህና ነኝ፣ ትንሽ ብቻ ነው። ቁስልክ እየደማ እኮ ነው። እባካችሁ አምቡላንስ ጥሩ። ኢጃዝ ከዚህ ቀደም በስለት የተወጋበት ቦታ ተመቷል። ደም እየፈሰሰ ነው።
አምቡላንስ መጥቶ ወደ ሆስፒታል ይዘውት ሄዱ። ኢኖ ኢጃዝ ምንም አይሆንም አይደል? ምንም አይሆንም ሀኒ፣ አሁን ሁሉም አብቅቷል። በጣም ፈርቼ ነበር ኢነብ። የኢጃዝ ቤተሰቦች። አቤት ዶክተር፣ ኢጃዝ እንዴት ነው? ደህና ነው፣ ብዙ አልተነካም፣ ትንሽ ነው። ገብታችሁ ማየት ትችላላችሁ። እናመሰግናለን ዶክተር። ምንም አይደል። ኢጃዝ በጣም ደህና ነው። ሀኒን ሲያይ ይበልጥ ደህና ሆነ። ደህና ነህ አይደል? ከምን ጊዜውም በላይ የኔ ውድ ሚስት አፉ በይኝ እሺ። ለምን ምን አጠፋክ? ዝም ብለሽ አፉ በይኝ ሀኒ። እሺ አፏን ግን አልተቀየምኩም። እሺ ሀያቲ፣ ልጄ እንዴት ነው? ደህና ነው አልሐምዱሊላህ። ኢነብ ሁለቱንም በፈገግታ ትመለከታቸዋለች። በሩ ሲከፈት ሶስቱም አይናቸውን ወደ በሩ ሰደዱ። ፖሊሶች ናቸው። ወይዘሪት ኢነብ። አቤት። ጊዜያቸው ያለፉባቸው መድኃኒቶች ለሕዝብ በማቅረብ በከፍተኛ ወንጀል ክስ ጣቢያ ትፈለጊያለሽ። እሺ አንድ ደቂቃ ስጡኝ። ቶሎ በይ። ኢነብ ኢጃዝ የተኛበት አልጋ ስር በርከክ ብላ ወንድም ይቅር በለኝ፣ አንተ የምትላት አይነት ሴት አልሆንኩም። አንተ እንደሆን እንደምትመክረኝ አይነት ጀግና ሴት ልሆን አልቻልኩም። ራሴን በጣም ጠልቼዋለሁ። ስለ ሌሎች ግድ አይሰጠኝም። ስለ አንተ ሁሌም ያመኛል። እባክህ ይቅር በለኝ፣ ሩሄ ሰላም ታገኝ። እንዳልኮራህ ጠብቀኝ። እኔ አንገትህን አስደፋው። ማንነቴን ሳታውቅ እንድትጠላኝ አልፈልግም። እባክህ በዚች ምድር የመቆየት ምንም ፍላጎት የለኝም። ሁሌም እወድሃለሁ። ሀኒያ በጣም ምርጥ ሴት ነች። ወንድሜ አደራ ተንከባከባት። አላህ ብሎ አስረኝ ጨርሼ ስወጣ የብዙ ልጆች አባት ሆነህ እንዳገኘ። ቻው ሀኒ፣ አንቺ በዓለም ላይ ምርጥ ጓደኛዬ፣ እህቴ፣ ቤተሰቤ ነሽ። አንቺንም ስላደረግኩብሽ ነገር በሙሉ ለአላህ ብለሽ አፉ በይኝ። ከማንም በላይ ከጎን የሆነሽ ህመሜን ታመሽልኝ። መቼም አልረሳም። እወድሻለሁ። ደየም እየመጣችሁ ጠይቁ። ስትወልጂ ለልጅሽ ሁሌም ንገሪያት በጣም የምትወዳት አክስት እንዳለቻት። ፊቷ በእንባ ርሷል። ሀኒያም አብራ አለቀሰች። ተቃቅፈው መላቀስ ጀመሩ። ሄ በቃችሁ፣ ኃይል እንድንጠቀም አታስገድዱ። እሺ ይቅርታ። እንባዋን እየጠረገች በሉ ቻው ወንድሜ፣ ለማዬ እንደምወዳት ንገራት። ቻው። ፖሊሶች ይዘዋት ሲወጡ ኢጃዝ ይዘዋት ሄዱ እኮ የሆነ ነገር በል እንጂ። ሀኒያ ምን ልበል፣ እህት ይህን ታደርጋለች ብዬ አንድም ቀን አስቤ አላቅም። ለሰራችው ነገር መቀጣት አለባት። እሷ እህቴ ስለሆነች ነፃ ላውጣት አልችልም። ወንጀለኛ ነች እና እስር ይገባታል። ኢነብ ከታሰረች አንድ ሳምንት ሆናት። ኢጃዝ ሳሎን አረቢያ መጅሊስ ላይ ተኝቶ ቲቪ ያያል። ሀኒያ ሾርባ ሰርታ ለኢጃዝ ይዛለት መታ እንዲጠጣ አጠገቡ እያስቀመጠች ቁስልህ እንዲጠግነው በደንብ መብላት አለብን። አንቺ ነፍሰ ጡሯ ወይስ እኔ? ይህ ደግሞ ምን ማለት ነው? እኔ ነበርኩ አንቺን መንከባከብ የነበረብኝ። የት ይቀርልካል? መጀመሪያ ግን አንተ በደህና መነሳት አለብን። ደህና ነኝ እኮ አሁንም አንቺ ከጎኔ ስትሆኚ ደግሞ ይበልጥ ደህና ሆናለሁ። እሺ የኔ ጀግና ባል፣ አንድ ነገር ልጠይቅህ፣ ባላ እምቢ እንዳትለኝ። አንቺ ጠይቀሽኝማ ምንም ቢሆን እምቢ አልልሽም። እሺ እንደዛ ከሆነ በቀደም ከአማር ጋር ስለምታወጡት ነገር እስኪ ያስረዳኝ። እናትህ ማለት አያያ አፏ ሲተሳሰር ተረድቼ ያለው አትጨናነቂ። መጀመሪያ ኢሻ ሰግጄ መጥቼ ሁሉንም ነገር እነግርሻለሁ። እሺ። ኢጃዝ ኢሻ ሊሰግድ መስጂድ ሲሄድ ሀኒ ኢሻ ሰላት ሰግዳ ከፊርዲ ጋር በስልክ እየተዛዛገች ኢጃዝ መጣ። ሀኒያ ለመስማት በጣም ቸኩላለች። ኢጃዝ ወደ በረንዳ ሲወጣ አየሩ ነፋሻማ ነው። ከላይ ወፍራም ጋውን ደርባ ለኢጃዝ ፎጣ ይዛለት ወጣች። ትከሻ ላይ ፎጣውን አልብሳው ከጎኑ ቁጭ አለች። እንዲነግራት እየጠበቀች እንደሆነ ገብቶት አመታት በውስጤ ጸጥ ብዬ ነበር። ካላባባ ለማንም ምንም ስለ ህልሜ ትንፍሽ ብዬ አላቅም። አያያና አባባ አሳዳጊ እንደሆነ ያወቅኩት ገና የሰባተኛ ክፍል ልጅ ሆኜ ነበር። የሆነ ቀን ከትምህርት ቤት መጥቼ እየተንቀለቀልኩ ወደና አባባ ክፍል ስሄድ አባባና አያያ ሲያወሩ ሰማቸው። ቆይ ለምንድን ነው ለሱ የተለየ ቦታ የምትሰጪው? የወለድሽው እኮ እሱን ሳይሆን አብደላ ነው። እንዴት ነው ከሱ ነጥቀሽ ለኢጃዝ ትሰጫለሽ? ምን እያልክ ነው? ባልወልደውም እኮ አጥብቼ የሽንት ጨርቅ እየቀየርኩ ሳልተኛ አድሬን ያሳደግኩት ልጄ ነው። ከማናቸውም አለየው። የምሰማውን ማመን ከበደኝ።
ገና በ13 ዓመት የምድር ዞረችብኝ። እየሮጥኩኝ ክፍል ገብቼ ሳለቅስ አደርኩ። አባባ ውሁ ብየዋለሁ። እንደ ዛሬው ድሮ አይወደኝም። ከልጆቹ ይለየኝ ነበር። አያያ ሁሌም ለእኔ ነበር የምታገዘው። ትንሽ ሲከፋኝ ታለቅሳለች። ከሁሉም በበለጠ እኔን ትወደኛለች። እኔ ግን ከዚያች ዕለት ወዲህ ሳቄ፣ ጨዋቴ ሁሉ ጠፋ። ስሬ ሁሉ ወላጆቼ እነማን ናቸው? ለምን ጠሉኝ? አባባስ ለምን ይጠላኛል? የዘውትር ጥያቄ ሆነ። ብቻዬን መሆን ራሴን ማግለል ጀመርኩ። በዚህ የተነሳ ውስጥ የወረደ ተንጠልጥዬ ነበር ወደ ሳምንት ያለፍኩት። አንተ ደደብ የሆንክ ልጅ ምንድን ነው የሚሻልህ? ብሬን ጨፍጭፌ እኮ ነው የማስተምርህ። ስራህ ምንድን ነው? እባክህ ተው፣ ለሚመጣ ያስተካክላል። ዝም በይ አንቺ ነሽ እንዲህ ለመሆኑ ተጠያቂ። ቆይ ምን አድርግ ነው የምትለው? የሆነው አንድ ሆኗል፣ ወጪውን ያስተካክላል። ከኔ እኩል ሽንጥሽን ገትረሽ መከራከር ጀመርሽ። በጥቢ ፊቷን አጮላት። ፊት ለፊት ያያያን ሲመታት በራሴ በጣም አዘንኩኝ። አላህን ለምን ፈጠርከኝ እያልኩ አማረርኩት። አልጌ ላይ ጥቅልል ብዬ ጡጦ እንደተቀማ ሕፃን ሳለቅስ አያያ መጣች። ፊቷ በጥፊ የመታት ምልክቱ ጎልቶ ይታያል። እሷ ግን ስለ ራሷ ህመም ሳታስብ ወደ እኔ መጣ። ልጅ አታልቅስ፣ አባትህ እኮ በጣም ስለሚወድህ አዝኖብህ ነው። በቀጣይ ደግሞ አንደኛ ወጥተህ ታሳየዋለህ። አያየ ይቅርታ፣ በእኔ ምክንያት አባባ መታሽ። የእኔ ልጅ እናት እኮ አትቀየምም። ደግሞ እኔ እናትህ ላንተ እንኳን ሞት ብሞትልህም አይቆጨኝም። አያየ በጣም ወድሻለሁ። እኔም በጣም ነው የምወድህ የኔ አንበሳ ልጅ። በል ተነስ፣ ፊትህን ታጥበህ መድረሳ ሂድ ከወንድሞችህ ጋር። እሺ አያያ። ከዚያን ዕለት ጀምሮ ጎበዝ ሆንኩኝ። ክረምቱን በቂርአት በርትቼ እየቀራሁኝ አሳለፍኩ። መስከረም ሲጠባ ወደ 8ኛ ክፍል ገባሁ። ትምህርት ተጀመረ። የትላንቱን ኢጃዝን ጥዬ አዲስ ኢጃዝን ፈጠርኩኝ። ዝምተኛ ኮስታራ ሆንኩኝ። በለውጤ ጓደኞቼ ብቻ ሳይሆኑ መምህራኖችም ተደመሙ። በጥባጩ ረባሹ ሰነፉ ኢጃዝ ተቀየረ። ከ8ኛ ክፍል በከፍተኛ ውጤት ከግቢው አንደኛ ወጥቼ ሚኒስትሪ ወደ high school ተዘዋወርኩ። ያኔ ታዲያ አያያ በጣም ተደሰተች። አባባ ግን ለውድቀቴ ጊዜ እንደዛ ጆሮዬን እንዳላደነቆረኝ ጥሩ ውጤት ሳመጣ check እንኳን አላረገኝም። እኔ ምንም አልመሰለኝም። ህይወት ቀጠለች። እኔም እናቴ ማን ትሆን አባቴ ሴት ናቸው እያልኩኝ ሁሌ ብሰለሰላለሁ። አባባ ለሌሎች ልጆች የሚያደርገውን እኔ ትዝም አልለውም። አያያ ብቻ ነበረች የምትጨነቅልኝ። ወንድሞቼ እንኳን ብዙ አይቀርቡኝም። አብሬያቸው እንድጫወት አይፈልጉም። ባይተዋር ሆንኩኝ። በጣም ከባድ ጊዜ ነበር። በብቸኝነቴ ሰዓት ነበር አባባን ያገኘኋቸው። በጣም መልካም ሰው ናቸው። ትምህርት ቤታችን በር ብስኩት ይጠብሱ ነበር። ብዙ ጊዜ እነሱ ጋር ሄጄ ለብቻዬን እቀመጥ ነበር። ዝምተኛው ልጅ እንኳን ደህና መጣ፣ ምን ላምጣልህ? አይ ምንም፣ እንዲሁ ዝም ብዬ መቀመጥ ፈልጌ ነው። ብቸኝነት ታበዛለህ ልጄ። ለምንድን ነው? አባባ ፈልጌው ነው። ልጄ ብቸኝነት ስታበዛ ትታመማለህ። ውስጥ የያዘውን ጭንቀት አይኖቿ ይነግሩኛል። የሽማግሌ ጓደኛ አልፈልግም ካልክ እኔ ጥሩ ጓደኛ ሆነሃለሁ። አባባ በጣም የዋህ ቅን ልብ ያላቸው ሰው ናቸው። ቀስ በቀስ በደንብ ተግባባን፣ ጓደኛሞች ሆንን። ሳይታሰብ ጊዜው እየሮጠ 10ኛ ክፍል ማትሪክ ተፈተንን። እቤት ቁጭ አለን። አባባን ሳላያቸው መዋል አልችልም። እየሄድኩ እነሱ ጋር ውዬ ስራ አግዛቸው እየሰራው ሲመሽ ወደ ቤት እመለስ ነበር። አንድ ቀን አክረም ያልሆነ ውሸት ቀባጥሮ በአባባ አስቀጠቀጠኝ። ከዚያች ዕለት ወዲህ እዚያ መሄድ አቆምኩኝ። ክፍሌን እየቆለፍኩኝ መዋል ጀመርኩ። አባባና አክረምን አብዱላን ሱቅ ይዟቸው ይሄድ ነበር። እቤት እንዳይደብራቸው አያያ እኔ እንዳይከፋኝ የማታደርገው ነገር አልነበረም። እኔ ግን ምንም መስሎ ታይቶኝ አያውቅም። እንኳን ሱቅ ከሀገር ይዟቸው ቢወጣ ጉዳይ አልነበረም። እንደዚያ እንደዚያ እያለ የማትሪክ ውጤት ተለቀቀ። በከፍተኛ ውጤት ወደ 11ኛ ክፍል አለፍኩኝ። አይመንን ያኔ ነበር የተዋወቅኩት። ግማሽ ሴሚስተር ስንገባ ያንቺ ወንድም አሚር ተቀላቀለ። ቀስ በቀስ ሌሎችም ጓደኞች ተጨምረው ብዙ ሆነ። ግን እኔ በሰው ተከብቤ ብቸኛ ነበርኩ። የውሸት ፈገግታ፣ የውሸት ንግግር፣ ሁሉም ነገር የውሸት ሆነ። አባባና እያያ ብቻ ነበሩ የነበሩ። ኢነብና ሰልዋ ትንሽዬ ነበሩ። በጣም ወዳቸው ነበር።
እነሱም በጣም ይወዱኛል። እቤት የዋልኩኝ ቀን ከእነሱ ጋር ስጫወት እውላለሁ። አንዳንዴ አባባ ጋር እየተበው እየሄድኩኝ ጊዜ አሳልፌ እመለሳለሁ። በዚህ ሁኔታ 12 entrance ፈተና ደረሰ። ተፈተንኩ። ጥሩ ውጤት አምጥቼ ዩኒቨርሲቲ ገባሁ። አባባን ተለይቶ መሄዱ ከበደኝ። ግን ምንም አማራጭ ስላልነበረኝ ልቤ ተሰብሮ ተሰናብቻቸው ሄድኩ። ከአይመን ጋር አንድ ግቢ ነበር የተመደብነው። ከማንም ጋር አንግባባም። ለሁለት እንወጣለን እንገባለን። ግማሽ ሴሚስተር እስኪሆነን ከዚያ ቀስ በቀስ ተግባባን። የመድረሳ ጀምዓ ተቀላቀልን። ብዙ ኪታብ ቀርቼ ስለነበር እኔን ኡስታዝ አረጉኝ። ቁርአን የሐፈዝኩት ስድስተኛ ክፍል ልጨርስ ወር ምናምን ሲቀረኝ ነበር። ተረስቶኝ ነበር። እንደገና ሙራጃ ማድረግ ጀመርኩ። በዲኔ በጣም ጠንካራ ሆንኩ። ለጓደኞች የማይደውልላቸው የለም። አባት፣ እናት፣ ወንድም፣ እህት፣ ጓደኛ። እኔ ጋር አያያ ብቻ ነበር የምትደውልልኝ። በጣም ይከፋኝ ነበር። ግን ምን ማድረግ እችላለሁ ከዝምታ ውጭ? Break ሲደርስ ሁሉም በደስታ የሚሆነትን ያጣሉ። እኔ ግን ይከፋኝ ነበር። መሄጃ ቀናችን ሲቀረብ የምሞት ነበር የሚመስለኝ። እንዲህ እየሆንኩኝ የግቢ ትምህርቴን ጨርሼ በከፍተኛ ማዕረግ ተመረኩኝ። ያኔ ለመጀመሪያ ጊዜ አባባ ልጅ ያኮራኝ ብሎ ተናገረ። አደናነቀኝ። ሌሎች ልጆቹን አጥላላ። ሲኖርሽ ትልቅ ቦታ ስትደርሺ ማንም ይወድሻል፣ ያከብርሻል። ሀታ ወንድሞቼ ሁላ ለእኔ ትልቅ respect ማሳየት ጀመሩ። ከተመረኩ በወሩ የውጭ እድል መጣልኝ። ልሄድ ሳምንት ነው የቀረኝ። ጠዋት አባባ ሱቅ እንድመጣ ነግሮኝ ከቤት ወጣ። እኔም ረፋድ ላይ መርካቶ ወደሚገኘው የአባባ ሱቅ አመራው። ውጭ ላይ አባባ የለም። ተቀጣሪዎችን ስጠይቃቸው ውስጥ ከሰው ጋር እንደሆነ ሲነግሩኝ ስገባ አባባ ከአንድ ሴትዮ ጋር ይጨቃጨቃል። ብሩን የማትሰጠኝ ከሆነ አባቱ አንተ እንዳልሆንክ እነግረዋለሁ። እሺ ምን ያህል ነው የምትፈልጊው? ይህን ስሰማ እግሬ መቆም ከዳኝ። ከሱቁ ራቅ ብዬ ስወጣ ተመለከትኳት። ሄጄ ለምን ይህን እንደምታደርግ ልጠይቃት ፈለግኩኝ። ለምን በገንዘብ እንደሸጠችኝ መጠየቅ ፈለግኩኝ፣ ግን አልቻልኩም። በጣም ያማል። አባባ ጋር መሄዴን ገትቼ እቤት ተመለስኩ። ክፍሌ ዘግቼ ተኝቼ ዋልኩ። በጣም ከባድ ነበር። ለዘመናት ምንም አይነት ትሁን ሞታለች፣ በህይወት አለች እያልኩኝ ስብሰለሰል የኖርኳት እናቴ በብር ስትደራደርብኝ በገዛ ጆሮዬ በአይኔ በብረቱ ተመለከትኩ። ጥፋ ጥፋ አሰኘኝ። ይህን ሁሉ ችዬ ይህንን በዝምታ ውስጥ እየደማ ዝም አልኩ። የምሄድበት ቀን ደርሶ ካናዳ ነበር የደረሰኝ። እዚያ እስክሄድ ቀኑ አልገፋልኝ። አይደርስ የለምና ደርሶ ወደ ካናዳ ሄድኩ። ማንም አላወቅም፣ ማወቅም አልፈልግም። በግማሽ ሰዓቴ ትምህርት፣ በግማሽ ሰዓት ዝቅ ብዬ ስራ ሳልንቅ ልሰራ ወሰንኩኝ። ራሴን በስራ busy ያደረግኩኝ። አላህ አገዘኝ። በደስታውም በሀዘኑም ለብቻዬ እየተንደፋደፍኩኝ ከአላህ ጋር አለፈ። ተመርቄ እዚያው አንድ ድርጅት ተቀጠርኩ። በስሬ ታታሪ ነበርኩ። አንዲትን ሴኮንድ ያለ ቦታው አላባክንም። ይህን ግብሬን የድርጅቱ ባለቤት ያደንቅልኝ ነበር። ከጸሐፊነት ወደ ኃላፊነት ማዕረግ አገኘው። በአንድ ዓመት ውስጥ ብዙ ነገር ቀየርኩኝ። በአላህ እገዛ 3 ዓመት ሞላኝ። እዚያው ድርጅት ውስጥ ስሰራ ከዚያ ወዲህ ግን ሀገር ቤት ገብቼ መስራት ፈለግኩ። አለቃዬ ካናዳዊ ነው። ጥረቴና ጉብዝኔን አይቶ ኢትዮጵያ አንድ ድርጅት ቅርንጫፍ ከፍቶ እንዳስተዳድር ሰጠኝ። በጣም ነበር ደስ ያለኝ። የሀገሬን አየር እየተነፈስኩኝ በሀገሬ መስራት። ኢትዮጵያ ገብቼ ይህን ድርጅት ማስተዳደር ጀመርኩ። አላህ ረድቶኝ ድርጅቱ ትርፋማ ሆነ። ብዙ ሸሪኮችን አገኘ። ከዚያ አለቃዬ ካናዳዊ ድርጅቱን በግማሽ percent ቀንሶ ሸጠልኝ። አብሮኝ የተማረውን አይመንን አገኘሁት። ከቀድሞ በበለጠ እጅና ጓንት ሆነን ለሁለት ጠንክረን እየሰራን ድርጅቱን በ3 ዓመት ውስጥ የግላችን አደረግነው። አባባን ወዳጄን አርእስት አድርጌያቸው ነበር። አይ ሰው የሆነ ጊዜ ትዝ ሲሉኝ ሳፈላልጋቸው ነበር። ድሮ ብስኩት ይጠብሱበት የነበረበት ቦታ ፈርሶ ህንፃ ተገንብቶበታል። ላገኛቸው አልቻልኩም። ድንገት አንድ ቀን ከአይመን ጋር ሻይ ቡና ልንባባል አንድ ካፌ ገባን። አባባ ባረጀ ጉልበታቸው የአስተናጋጅ ሽርጥ ለብሰው ሊታዘዙን እያዘገሙ ሲመጡ ሮጬ ተጠመጠምኩባቸው። አላወቁኝም። እብድ ነው አይነት አስተያየት አዩኝ። አልፈርድባቸው።
የአስራ ቤት ጎረምሳ ሆኜ የሚያውቁኝ አባባ 20ዎቹን አልፌ 30 ገብቻለሁ። ጺም አብቅዬ እንደውም ሽበት ቤቴ ጣል ጣል አድርጌያለሁ። አባባ ጋሼ ስላቸው ነበር ያወቁኝ። እንደ ሕፃን ልጅ አገላብጠው ሳሙኝ። አንጀቴን በሉኝ። ትቻቸው መሄድ አልፈለግኩም። ሻይ ቡና ብያቸው ስልካቸውን ተቀብዬ ሄድኩ። አባባ እንደሚፈልጉት አድርጌ ቆንጆ ካፌ ቆንጆ ስፍራ ላይ ገዝቼ ስጦታ ሰጠዋቸው። ደስታቸው ቃል አይገልጽልኝም። እርሳቸው ቤተሰቤ ናቸው። ሳላያቸው አላድርም። የሆድ የሆዳችን እናውጋለን። እርሳቸውም ለዘመናት ሲጸጽታቸው የኖረ የልጃቸውና የባለቤታቸው በእሳት አደጋ መሞት በእኔ ምክንያት ነው ሲሉ ነጋ ጠባ ያማራሉ። ታሪኩን አጫወቱ። የባለቤታቸው አስክሬን ተገኝተዋል። የልጃቸው አስክሬን እንደሌለ ነገሩኝ። ምናልባት በሕይወት ይኖር ይሆን ስላፈላለኩት ከብዙ ጊዜ በኋላ ስለ ልጃቸው ፍንጭ ሰምቼ ያለበትን አነፍነፌ ደረስኩ። ግን የእሳቸው ልጅ ፍጹም አይደለም ብዬ አሰብኩ። በጣም ክፉና አረመኔ ሰው ነው። ለዘመናት ሲጸጽታቸው የኖረት የእሳት አደጋ በእኔ ምክንያት ነው ብለው የሚጸጸቱትን አጥፊ እሳቸው ሳይሆን ልጃቸው ለገንዘብ ያለው ጥም በብር ተገዝቶ ነበር ያለ ርህራሄ ያጋያቸው። ትረፊ ያላት ነፍስ አባባ አልሞቱም ነበር። ስለ አማር ብዙ ዘግናኝ ወሬዎችን ሰማሁ። ስሬ እሱን መከታተል ሆነ። አንዲትን እናት ሁሌም ሲያንገላቷ ትመለከታለሁ። ስለ ሴትዮዋ ሳጣራ የኋላ ኋላ የኔው እናት ሆና አረፈችው። ተረዳዋት። ያኔ አባቴን አስፈራርታ የወሰደችው ብር ለካስ ለሞተችው እህቴ ሄዳ ነበር። እህቴ ሳልደርስላት ተገደለች። እናቴን በሩቅ ሁሌም እየሄድኩኝ አያታለሁ። አንቺም ከጓደኛሽ ጋር የሄዳችሁ ዕለት መረጃው ደርሶኛል። ምን ታውቅ ነበር? አዎ አውቅ ነበር። አንቺ ግን ዋሸሽ። የሆነች ጓደኛችን ወልዳለን ጠይቃታለሽ። ግን እኮ ለእኔ ብላችሁን አውቃለሁ። ለዚያም ነው እኮ ዝም ያልኩሽ። እና ለምን ይህን ሁሉ ጊዜ ዝም አልክ? ዝምታ ለእኔ ከንግግር ይልቃል። በዝምቴ ውስጥ ተግባር አለ። ደፍሬ ሄጄ አባባ እያየ ወለ ልጆች ያልሆናቸው አውቃለሁ ልላቸው አልችልም። ምንም ቢሆን አባባ አሳዳጊ ነው እና አክረምም ቢሆን ትላንት ቢጠሉኝ ዛሬ ግን ሲያነሳኝ ወዳጅ አድርገውኛል። አያየ ምንም ልል አልችልም። በማንም አልቀይራትም። ነፍሴን ዓለምን መሰሰት እሰዋላታለሁ። እሷ የመረጠችልኝ ሁሉ መልካም ነው። አንቺ እንዳገባ አባባ ስላዘዘኝ አልነበረም ያገባሁሽ፣ አያያ ስለወደደችሽ ነው። እሺ እስከ መች ዝምታ? እስከሆነ ቀን በድብቅ አያቸዋለሁ። በቃ የኔ ታሪክ ይህ ነው። ዛሬ ደግሞ አንቺ ነሽ ታሪኬ። ዝምታ ምን ያህል ኃይል እንዳለው በአንተ ውስጥ አያለሁ። ከእንግዲህ ግን ምንም ነገር በውስጥ ይዘህ አትብሰልሰል። እኔን አናግረኝ። በየትኛውም ሁኔታ አብሬህ ነኝ። አውቃለሁ የኔ ንግስት። በይ ይበርድሻል፣ እንግባ። እሺ። ቀን ቀንን እየወለደ ወር በወር እየተተካ ሀንያ 3 ወር ሞላት። ኢነብ ለ10 ዓመት አማር የዕድሜ ልክ ጽኑ እስራት ተፈረደበት። ኢጃዝም ከእናቱ ጋር ድብብቆሽን ትቶ በሀንያ ውትወታ አናገራት። አባባና እያያም እውነታውን ሰምተው ኢጃዝ የሁለት እናቶች ልጅ ሆኖ መኖር ጀመረ። ሀንያ ምንም ሆዷ ላይ ልጅ ያለ አይመስልም። እብደቷ እንደ ቀድሞ ነው። ከፊርዲ ጋር ልጅ እያሉ እንደሚመኙት በአንድ ወቅት እርግዝና ላይ መሆናቸው ደስ አሰኝቷቸዋል። በ2 ወር ፍርዲ ትበልጣታለች። ሀንያ እንዳለቻት ኑሮ ለብቻው ሲከብደው ስራ እንድትጀምር ፈቅዶላታል። አሁን ከባሏ ጋር እንደ ቀድሞ ጸብና ጭቅጭቅ አቁመው በፍቅር መኖር ከጀመሩ ሰንበትበት አሉ። ሀንያ 6ኛ ወሯን ይዛለች። መኝታ ክፍል ሆና የታጠበ ልብስ እያጣጠፈች ኢጃዝ ገባ። ሰላም አለይኩም ሀያቲ። ወአለይኩም ሰላም ዘውጂ፣ እንኳን ደህና መጣ። እንኳን ደህና ቆየሽኝ። ስልክሽን ለምን አታነሽም? ደውለ ነበር እንዴ? አላየሁትም። ስልኳን እየፈለገች አዎ፣ ምናልባት ያማረሽ ነገር ይኖር ብዬ ላመጣልሽ። አይ አንተ ከመጣህ ይበቃኛል ሀቢቢ። ሀኒ ምንድነው የምትይኝ? የተፈጠረ ነገር አለ? ሁቢ ለአንድ ወር ወደ ውጭ ልሄድ ነው። ምን? ተረጋጊ እንጂ እመለሳለሁ እኮ ትልቅ ስራ ነው፣ የግዴታ መሄድ አለብኝ። አልፈልግም ኢጃዝ። ለምቦጯን ዘፍዝፋ ሀንዬ አልፈልግም አልኩ እኮ፣ እንደውም ውጣልኝ፣ ጥርግ በል አትምጣ፣ እዚያው ሚስት አግብተህ ውለድ ውጣ። ስትጮህ ሊያረጋጋት ቢሞክር እምቢ ስትለው የእርግዝና ባህሪ ይሆናል ብሎ ወጣላት። 2 ቀን ሙሉ ቢለምናት አኩርፋው የግድ መሄድ ስለነበረበት ቢከብደውም ሊሄድ ተነሳ። መጨከን አቃታት።
እኔ እኮ ስለምወድህ ነው እንድትሄድ የማልፈልገው። አውቃለሁ የኔ ንግስት፣ የግድ መሄድ ስላለብኝ እንጂ እኮ እኔም ከአንቺ ተለይቼ ሴኮንድ መቆየት አልሻም። አንድ ወር ግን አልበዛም? ትንሽ እኮ ነች ሆቢ፣ ትንሽ ነች ይለኛል። ዞር በል ሂድ ከዚህ። እንደውም እሺ በኋላ ስናፍቅሽና ማለት አይቻልም። ይልቅ መረቀሽ ሸኚኝ በሰላም እንድመጣልሽ። እሺ በቃ አላህ ይጠብቅ። እሺ የኔ ውድ ሚስት፣ ስመጣ ደግሞ ምን እንደማደርግልሽ። ምንም አታድርግልኝ፣ ብቻ ቶሎ ተመለስ። እንደ ወታደር ሚስት ደጅ አታስጠናኝ። እሺ ቶሎ ነው የምመለሰው። እና ደግሞ እማዬ ከኮሎዴና ከሁዳ ጋር እኔ እስክመጣ እዚህ ነው ከአንቺ ጋር የሚቆዩት። ሾፌሩ ያመጣቸዋል። ወላሂ ኡፍ፣ እነሱ ከመጡልኝማ አንተ አትምጣ ስትፈልግ። ኧረ እንደዛ ነው። እሺ እዚያው ቀራለሁ። እሺ ራስህን ጠብቅ። እሺ የልጄ እናት። ተቃቅፎ ተሰናብቶት ወጣ። ውስጡ ደስ ሳይለው እጇን ለቆ ጨክኖ ጥሏት ሄደ። የኢጃዝ እናት ከእህቱ ልጆች ጋር ኢጃዝ እስኪመለስ አብሯት መኖር ጀመሩ። ለአንድ ወር ብሎ የሄደው ኢጃዝ ሳይመለስ 2 ወር ከምናምን ሆኖ ሀንያ ሆዷ ገፍቶ 8 ወር ከምናምን ሆኗታል። ፊርዴ ሴት ልጅ ተገላገለች። በልጅ እጦት ዓመታት ያሳለፈችው የኢጃዝ የወንድም ሚስት ከብዙ ዓመት በኋላ መውለድ አትችይም ብለው ሐኪሞች ሲያበቁ አላህ በጥበቡ ልጅ ሰጣት። አረገዘች። አክረም በደስታ ብዛት የሚይዘውን አሳጥቶታል። ቤተሰቡ ተሰብስቦ ትንሽዬ ፕሮግራም ቢጤ ተዘጋጅታለች። ሀንያ እርግዝናው አደካክሟታል። ስራ መስራት ሲያቅታት ሰልዋ ክፍል ገብታ ጋደም ስትል በዚያው እንቅልፍ አሸለባት። ሀኒ የኔ ልጅ ተነሽ፣ ባለቤትሽ መጥቶልሻል። አያያ ነበረች። ሀንያ ህልም መስሏት ዝም ብላቸው ተኛች። ደጋግሞ ሲነግሯት አይኗን ትታ የእውን ነው። በደስታ እንቅልፍ ከአይኗ ጠፋ። ቀስ ብላ ስትወረድ የእውነት ነው። ኢጃዝ መጥቶ surprise ያደረጋት። ደስታቸው ሙሉ ሆነ። ቀኑ ጁምዓ ነው። ሀንያ ደካክሟት መስጂድ አልሄደችም። እቤት ሰግዳ ከምሳ በኋላ ትንሽ ጋደም አለች። ጁምዓ ከሰዓት ሁሌም አንድ ልማድ አላቸው። የሀንያ አባት አቶ አህመድ ቤት ሰብሰብ ብለው ይውላሉ። ሀንያ ዛሬ ረስታቸዋለች። ኢጃዝ ጋር ተደውሎ እንዲመጡ ተነገረው። ሀኒ ሀኒ፣ ምንድን ነው ኢጃዝ? ተነሽ እንሂድ ሆቢ፣ ጋሽ ይደብራቸዋል። ኢጃዝ ለዳሪ ይደብራቸው ደክሞኛል። መተኛት እኮ ላንቺ መጥፎ ነው። በይ ተነሽ፣ ልጄን ሰነፍ አታድርጊብኝ። እየኮረኮረ አላስተኛ ሲላት የግዷን ተነሳች። እንደውም ልብስ እኔ ነኝ የምመርጥልሽ። ከቁም ሳጥን ውስጥ ነጭ ሰፋ ያለ ቀሚስ በሎሚ color ሰፋ ያለ ሂጃብ አውጥቶ ተነሽ ይኸው ልበሽ። ነጭ ሰርግ ነው እንደሚሄደው? አዎ ልበሽ። ይህን ስትለብሽ በጣም ነው የምታምሪው። ከእርግዝናሽ ጋር ይሄዳል። ደረቅ እኮ ነህ። ያወጣላትን ልብስ ለብሳ ጸጉሯን አስያዘላት። አቤት ጸጉር! የሌላው ሴት ጸጉር ተነጥቆ ላንቺ ብቻ ነው የተሰጠሽ። ኢጃዝ ወሬ አታብዛ፣ እሰረውና እንሂድ አሊያ ልተኛ። በቃ ጨረስኩ። ከቤት ወጥተው ኢጃዝ እየነዳ ሊደርሱ አንድ ቅያስ መታጠፊያ ሲገራቸው ሀቢቢ ውሃ ጠማኝ። እሺ እናቴ ገዝቼልሽ ልምጣ። አንድ ጥግ አቁሜ። መኪና ውስጥ የለም? የለም፣ ያው እዚያ ጋር ሱቅ አለ፣ በፍጥነት ይዤልሽ እመጣለሁ። እሺ አንድ ጥግ አቁመውና አብረን እንሂድ። ለምን ሀያት ይደክምሻል፣ እኔ አመጣለሁ። እንቅስቃሴ ላድርግበት አይሻልም? ድብርቱም ይልቀቀኝ። እሺ በቃ ነይ። መኪናውን አንድ ጥግ አቁመው ወደ ሱቁ ሄደው ግማሽ ሊትር ውሃ ገዝተው ልትጠጣ ስትከፍተው ስትሞክር ሲያቅታት እንዲከፍትላት ሰጥተው ወገቧን ይዛ ያደገችበትን ሰፈር በአይኗ እየተዟዟረች ስትቃኝ አይኗ ኢጃዝ ላይ የተደቀነ ሽጉጥ ተመለከተች። ፈጠን ብላ ለሱ ተጋርዳ በጥይት ተመታ ተዝለፍልፋ ወደቀች። ኢጃዝ ሲዞር ጣረሞት እንዳየ ሰው ደርቆ ቀረ። ሀንያ የለበሰችው ነጭ ልብስ በደም ተላወሰ። አይኗን ወደ ላይ ወደ ታች እየገለባበጠች ከአንደበቷ ቃት ለማውጣት ትጣጣራለች። ኢጃዝ እጁ በደም ተጨማልቆ ቀና ሲል ከቀናት በፊት አንተ ጀዝባ የምልክን ብቻ አድርግ፣ እዚህ እንዴትም ብለህ እንዳመልጥ አድርግ። ምን ላድርግ አለቃ? አላውቅም። ለጥበቃው ስትፈልግ ብር ክፈለው፣ አሊያም የሆነ ነገር በለው። እሺ እንዳልከኝ አደርጋለሁ። አዎ በሰላም የሚኖር መስሎታል። ያችን የማትረባ እስር ቤት የእኛን ሰው አስገብተ በቆሞ ሞትን እስክትመኝ ስቃዩን አብዞባት። እሺ አለቃ። እሺ ብቻ ምንም ትርጉም የለውም። ተግባር።
እሺ አለቃ፣ በቅርቡ ከዚህ የምትወጣበትን መንገድ እናመቻቻለን። ከቀናት በኋላ ለጠባቂው ዳጎስ ያለ ብር ከፍለው አማርን አስመለጡት። ሐሙስ ምሽት ላይ ከእስር ቤት አመለጠ። እቅዱ ኢጃዝን ገድሎ ከሀገር መውጣት ነበር። አማር ለጠበቃው በጣም ብር ከፍሎት ስለነበር ማምለጡን ፖሊሶች እንዳያውቁ ሸሸገ። አማር በእቅዱ መሰረት የቤታቸው በር ላይ ሲጠባበቅ ቆይቶ ሲወጡ መከተል ጀመረ። ውሃ ለመግዛት ከመኪናው ሲወርዱ ምቹ ሁኔታን ፈጠረለት። ለኢጃዝ ያለመው ጥይት ሀንያን ራሷን ገፍታ ለኢጃዝ ተከልላ እሷ በጥይት ተመታች። ኢጃዝ በንብርክኩ ገብቶ ጭንቅላቷን እግሩ ላይ አድርጎ በህይወትና በሞት መካከል ያለችዋን ሀንያን ፊቷን እየዳበሰ አይዞሽ እሺ ምንም አትሆኝም። አአ አይ ኢጃዝ ይደክምሻል፣ ተይ ወደ ሐኪም ቤት እንሄዳለን፣ ደህና ትሆኛለሽ። አምቡላንስ ጥሩ፣ ምን ታፈጣላችሁ? እጆቿን ፊቱ ላይ አድርጋ እንደምንም ታግላ የኔ ባል በጣም ወድካለሁ፣ አረፈድን፣ ያረፈደ ፍቅር ሆነ፣ እወድካለሁ፣ ደግሞ እንዳታዝን። አይ ሀኒ ጥለሽኝ አትሂጂ እባክሽ፣ አንቺ ብቻ ጠንከር በይ። ደከመኝ፣ በቃ ደስ እያለኝ ልሙት፣ አንዴ ብቻ እንደምትወደኝ ከአንደበትህ ልስማ። እወድሻለሁ በጣም። ደግሞ ወዴት ነው ለብቻዬን ትተሽኝ የምትሄጂው? ልጃችንስ? የምትጓጊለት እናትነትስ? ሀንያ እየደከማት መጣች። ለማውራት ምላሷ ከዳት። ልብ የሚሰርቁ ጥርሶቿን ለመጨረሻ ጊዜ ፈገግ አድርጋ እጇን ሆዷ ላይ አድርጋ ልጄን አደራ፣ በቃ ልሄድ፣ እወድ። ቃሉን ሳትጨርስ እነዚያ ትላልቅ የዶቅማ ፍሬ የመሰሉ አይኖቿን ዳግመኛ ላትከፍታቸው፣ ዳግመኛ በፍቅር ላትመለከተው ከደነቻቸው። እጇ ከሆዷ ተነስቶ መሬት ተዘረረ። ሀኒ የኔ ሚስት፣ ሀኒ አይሆንም፣ ሀኒ። አምቡላንስ መጥቶ ይዟት ሄደ። ሆስፒታል ደረሱ። ዶክተሮች ተረባረቡባት። ሳምንት ጁምአ እየጠበቀች የምትዘየራቸው ልጃቸው በር በር ሲመለከቱ በመርዶ ተበስረው እየተበረሩ የመጡ ቤተሰቦቿ የዶክተሮቹን መውጣት በር በሩን ይጠባበቃሉ። ኢጃዝ በድን ሆኗል። ፊርዲ ከወለደች በቅጡ 2 ወር እንኳን አልሞላትም። አብሮ አደጓን ወዳጇን የችግሯን የደስታዋን ሀንያን ትላት አይታት ዛሬ ምን አገኛት ስትል ስትከነፍ አራስነቷ እንኳን ትዝ ሳይላት መታላህ እንዲነጥቃት ተማጸነችው። ከብዙ ቆይታ በኋላ በሩ ተከፈተ። የሀንያ ቤተሰብ ሁሉም እየተሯሯጡ ሄዱ። ከሁሉ ቀድሞ ኢጃዝ፣ ዶክተር ደህና ናት አይደል? ገብተን እንያት አይደል? ዶክተር የሆነ ነገር በለን። አዝናለሁ፣ ልጇን አትርፈናል። እሷ ግን ከአቅማችን በላይ ሆኖ አርፋለች። አይ እየቀለደች እኮ ነው፣ ቀልድ ትወዳለች እንጂ እንዲህማ አይሆንም፣ ቀልድ ነው። ኢጃዝ አቅሉን ሳተ። ዶክተሩ አንገቱን ወዝውዞ ሲሄድ ኢጃዝ ሮጦ አትሰማም እንዴ? ቀልድ ነው እያልኩ እኮ ነው። ገብተህ እያት እስኪ፣ ይህኔ ተነስታን የሚሆነው። እባክህን ተረጋጋ፣ እውነታውን ተቀበል። ጤነኛ አይደለክም እንዴ? እየሰማችሁት ነው? ሀንያ ሞተች እኮ ነው የሚለው። እየቀለደች ነው በሉት እንጂ። ፊርዲ ንገሪው እንጂ ባህሪያን ታውቂ የለ? ይኸው እነሱን ጠይቃችሁ። ኢጃዝ ዶክተሩን አነቀው። በግድ ሰው ተሰብስቦ አስለቀቀው። አበደ። ፊርዲ ራሷን ሳተች። የሀንያ እናት ማን ያስቁማት? ሁሉም አበዱ። የሞተችው ሀንያ ነች። የቤታቸው ኖር፣ ለሁሉ አሳቢ፣ ሚስጥረኛቸው፣ በሁሉ ዘንድ ተወዳጅ ሀንያ፣ ያቺ ቆንጆ የሚያሳሳ ውበት ያላት የ24 ዓመቷ ወጣት ሴት ልጃቸው ቆንጅዬ ሴት ልጅ ወልዳ ሳትታቀፍ አንዴ እንኳን ምስሏን ሳታይ ላትመለስ አሸለበች። ቤተሰቡን ማረጋጋት አቃታቸው። ሁሉም አበደላት። ወንድሞቿ፣ እህቶቿ፣ የባሏ ቤተሰቦች፣ እረ ምን የሚያውቃት ሁሉ ከንፈሩን ነከሰላት። አለቀሱ፣ ጮሁ። እሷ ግን ላትመለስ እስከ ወዲያኛው አሸልባለች እና ምንም አልፈየዱም። ኢጃዝን እጅና እግሩን እንደ እብድ ይዘው በግድ ወደ ቤት ወሰዱት። የሀንያ ስሟ ተቀይሮ ጀናዛ የሚለውን ስያሜ ያጎናጸፏት። አሱር ሰግደው ያን የመሰለ ውበት አፈር ሊበላው ቆፍረው አይናቸው እያየ አስገቧት። ከሰርጓ በላይ ለለቅሶዋ ዳስ ተጣለ። ተንገበገቡ፣ አለቀሱ። ሳምንት ቤቱ የሐዘን ማቅ ተጎናጽፎ መሶበር ተሳናቸው።
እማዬ ተብላ የምትጠራበትን ቀን ስትናፍቅ ወልዳ እስክትታቀፍ የቋመጠችላት ልጇን አልታደለችም። እናቷ የለችም። ያለማቋረጥ ታለቅሳለች። ፊርዲ አራስ የነበረች በመሆኑ እንድታጠባት ተደረገች። በምን ብርታቷ በእንባ እየተራጨች ሲቃ እየተናነቃት ታጠባታለች። ሕፃኗ እናትሽ ሞታለች ተብሎ እየተነገራት ይመስል እሬ ትላለች። እንደ ቀልድ 2 ሳምንት ሆነ። ኢጃዝ ልጁን ሊያይ ወዳለችበት ክፍል ገባ። እናቱ ሆዳቸው እየባባ እስኪያቅፋት ሰጡት። ትንሽዬ እጆት ያሏት ጸጉሯ ደርሶ ግንባሯን ሸፍኗል። እንደ እናቷ ውብ ነች። እጁ እየተንቀጠቀጠ ሀቢብ እጇን ሆዷ ላይ አድርጋ መስታወት ፊት ቆማ ወይ አያቴ፣ ልጃችን ማንን የምትመስል ይመስልሃል? ወንድ ከሆነ እኔ፣ ሴት ከሆነች አንቺ። ሴት ነች ውስጥ ይነግረኛል። ምንም ይሁን ምን አላህ ጤናማ ልጅ ይስጠን። ስቅስቅ ብሎ አለቀሰ። ወርውራት ወርውራት አሰኘው። ፊቱ ሲቀያየር ቶሎ ብሎ አያያ ተቀበሉ። እየሮጠ ከክፍሉ ወጥቶ ወደ ታች ወርዶ በሩን በርግዶ ወጣ። ሳሎን ቁጭ ያሉ ወንድሞቹ እየሮጡ ተከተሉት። መኪናውን አስነስቶ ማንም ሳይሰማ እየከነፈ ከግቢ ወጣ። ወንድሞቹ ራሱን የሆነ ነገር እንዳያደርግ ከኋላው መኪና ይዘው መከታተል ጀመሩ። ሄሎ፣ አቤት አቶ ኢጃዝ፣ የት እንዳለ አጣራ? አዎ አቶ ኢጃዝ አጣርቻለሁ። ሊወጣ እየተዘጋጀ ነው፣ ፍጠን። አድራሻውን ላክልኝና ያልኩህን አዘጋጅልኝ። እሺ አለቃ። ባለው ቦታ ሄዶ ያዘዘውን ዕቃ ይዘው ሄደ። ወንድሞቹ ድንገት ከፊታቸው ሲሰወር ፈርተው የሚያደርጉት ጠፍቷቸዋል። አይመን ዝም ብሎ ይሄዳል ብሎ በገመተው መንገድ ሲከተለው ከርቀት ሰውየው ሽጉጥ ተቀብሎ ወደ መኪናው ሲገባ አይቶት ለፖሊስ ደውሎ ሊደርስበት መፍጠን ጀመረ። ተሸንፋል፣ በል ፈርም። አይሆንም አቶ አማር፣ አልፈርምልክም፣ አልችልም። ትቀልዳለህ እንዴ? አማር ደንግጦት ሲዞር ኢጃዝ ደጋግሞ ደረቱ ላይ ጥይቱን ተኮሰ። አማር በደም ተጨማልቆ መሬት ላይ ተዘረረ። አይመን ከፖሊሶቹ ጋር ሲደርስ ሁሉም ነገር አብቅቶ ነበር። ኢጃዝን ወደ እስር ቤት ይዘውት ሄዱ። የኔ ትንሽዬ ሀኒ እባክሽ አታልቅሺ፣ እባክሽ አላህዬ ህልም አድርገው። መቀበል አልችልም፣ ህልም አድርግልኝ። ያለ እሷ እንዴት ነው የምሆነው? ሀኒ ከአንቺ ውጭ እኮ ማንንም አላውቅም። ፊርዲ ግን ወልጄ ልጅ እስካቅፍ እንዴት እንደጓጓ አላህ ሰላም ያድርግልኝ። ታውቂያለሽ እማዬ ስትለኝ የሚሰማኝ ስሜት። ውይ የኔ ውድ አብሽሪ ትባያለሽ። ይሄው ደርሰሽ የለ የኔ ውድ፣ ይሄው ቀፊያት ልጅሽን ወልደሽ ለማን ተውሻት? ሀኒ አልቻልኩም፣ አቅቶኛል። እባክሽን ኢጃዝ እንዳለው ቀልዲ ነው በይኝ። እንደ ልጅነታሽን ተደብቀሽ እንደምታስደነግጭኝ አሁንም እንደዚህ አድርጊኝ እባክሽ። ኢጃዝ በነፍስ ማጥፋት ወንጀል ክስ የ25 ዓመት ጽኑ እስራት ተፈረደበት። የህፃኗን ስም ሰብሪና ብሎ አባቷ ሰየማት። የፊርዲን ጡት ጠብታ በአያቶቿ እንክብካቤ አደገች። ትውስታ ይኸው ነው የኔ ታሪክ። በጣም ያሳዝናል። አዝናለሁ ወንድሜ። ስትታይ ግን በጣም ያረጀህ ነው የምትመስለው። ከታሪክህ አንጻር ግን ገና ወጣት ነህ። ስንት ጊዜ ሆነህ አሁን? 10 ዓመት ሊሞላኝ ነው። ጺም ያድጎ ተጎሳቁዬ ስታየኝ ያረጀሁብህ አይደል? እዚህ ስገባ እንዳንተ ወጣት ነበርኩኝ። ወጣት የነብር ጣት። አሁንማ ከእርጅና አልፌ ጃጀው። ተው እንጂ እንደዛ አትበል። ራስህን ስለጣልክ እንጂ አሁንም ሸካ ነህ። ግን ልጅክስ? ልጅ 10 ዓመት ሊሞላት ትንሽ ወራት ይቀራታል። እስከ 5 ዓመቷ ትኖር ትሙት ምንም የማውቀው ነገር አልነበረም። እናቴ መታ ተቆጣችኝ። ሁለታችሁን አታ ልጅቱ እንዴት ትችሏለች ብላ ወቀሰችኝ። እስር ቤት ሆኜ እንድታየኝ አልፈለግኩም ነበር፣ ግን እየተጎዳች እንደሆነ ስትነግረኝ ላያት ወሰንኩ። የመጀመሪያ ቀን ልትጠይቀኝ ስትመጣ የሆነ ስሜት ተሰማኝ። የጠወለገው ተስፌ ሲያብብ ይታወቀኛል። እንደዛ በኮልታፋ አንደበቷ አባዬ ብላ ስትጠራኝ ዓለምን በእጄ ያዝኩ ያህል ተሰማኝ። በትናንሽ እጆቿ ፊቴን እየዳበሰች አባቤ እኛ ጋር ለምን አትኖርም? እመጣለሁ። እሺ የኔ ትንሽ መቼ እመጣለሁ። እናቴ ስለ እኔ በደንብ ነግራታለች። እኔ ግን ምንም ምላሽ አልነበረኝም። ፈልጌው እዚህ የተቀመጥኩ ነው የሚመስላት። እስር ቤት ይሁን ምን ልጅነት ምንም አታውቅም። በየጊዜው እየመጡ ይጠይቁኝ ነበር። እድሜ እየጨመረ ሲሄድ ሁሉንም ነገር አወቀች። የልጅ አዋቂ ብልህ ነች። ጥሩ አድርገው አሳድገዋታል።
ትንሹ ሀንያ በሷ ውስጥ ሀንያን እመለከታለሁ። ፈገግታዋ እሷን ያስታውሰኛል። ትንሹ ሀንያ። አቶ ኢጃዝ ጠያቂ አለክ። መጣው። ሰብሪናና እያያ ናቸው። አባቢ የእኔ ትንሽዬ አንበሲት እንዴት ነሽ? ደህና ነኝ አባቢ። አባቢ አንደኛ ወጣው እኮ። የምርሽን የኔ ጀግኒት አንበሳ እኮ ነሽ። የማደርግልሽን አታውቂም። እሺ የኔ አባቢ ደሞኑ ጎበዝ ዳኛ ሆኜ አንተን ከዚያ አወጣ ካለው እሺ። እሺ የኔ እምቡጥ አበባ። አያዬ ወይ የኔ ልጅ አመሰግናለሁ። ለምኑ የኔ ልጅ እንደዚች ያለች አስተዋልሽ ልጅ አድርገሽ ስላሳደግሽኝ። ተው እንጂ የኔ ልጅ ባልወልድክም እኮ እናትህ ነኝ። እንዴት እንዴት ትለኛለህ? አይ አይ እናቴ አንቺ ነሽ እንደዛ ለማለት ፈልጌ አልነበር፣ እንዲሁ ለማመስገን ነው። እሺ ልጅ አብሽር፣ ሰዓት አልቋል። በለው ሂዱ በቃ። እሺ የኔ ልጅ ራስህን ጠብቅ። እሺ አያየ። ቻው አባቢ፣ ቻው የኔ ጣፋጭ። በአይኑ እስኪወጡ ሸኛቸው። ከአይኑ ሲርቁ ተመለሰ። ልጅክ ነች? አዎ አንደኛ እንደወጣች ልትነግረኝ የመጣችው። ምነው አብሬያት ሆኜ በነበር ተመኘው። አይዞህ ወንድሜ ፈጣሪ የጻፈውን የሚሆነው። ሁሌም አንድ ጥያቄ ልጠይቅ። እሺ ጠይቀኝ። እህትህስ አልተፈታችም? እህቴ እኔ ትንሽ ኢነብ እንዳኮረፍኳት እሷም ጥላኝ ሄደች። ማለት የሀኒን ሞትና የኔን መታሰር ስትሰማ ራሷን አጠፋች። ታውቃለህ፣ ከልጄ ውጭ ምንም እንድኖርለት የምጓጓለት ነገር የለም። ያ ባይኖርም እኔም የሷን የሞት ጽዋ እጎነጭ ነበር። አልፈርድባትም። ምናልባትም እህቴ ለምን ብዬ ልኖር ብላ ይሆናል ህይወት ለምን ብላ ራሷን ያጠፋችው። አንዳንዴ ይህ ሁሉ ህልም በሆነ እላለሁ። ምናልባት የእውነትም ህልም ይሆን ብዬ አይኔን ጨፍናለሁ። ግን ራሴን እየሸወድኩ እንደሆነ ሲገባኝ ደግሞ ውስጥ ይረብሻል። አንድ ነገር ብቻ ከህይወት የተረዳው ያማረ ጀማሪ ሁሉ ያማረ ፍጻሜ እንደሌለው ግን የወደፊቱን ማወቅ ቢቻል ምንኛ ጥሩ ነበር። ውስጤም በጸጸት ይፈጀኛል። ያኔ ለስራ ብዬ ከሀገር ሀገር ስንከራተት ሀንያን ለብቻዋ ትቻት ይህ እንደሚሆን ባቅ አይኔን ከሷ ባላነሳ በእያንዳንዱ ህመም አብሬያት በታመምኩ ዱንያ በልጦብኝ ብር ሳሳድድ ወርቄን አጣኋት። እየተግደረደርኩኝ ለፍቅር አረፈድኩ። ያረፈደ ፍቅር። ያማረ ጅማሬ ሁሉ ያማረ ፍጻሜ አይኖረውም። አልሐምዱሊላህ ተፈጸመ። ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ።